5%ቱ የሰው ልጅ ሕይወቱ ማን ነው? እሱ ውሃ ነው። ከመታጠቢያ ጀምሮ እስከ መጠጣት፣ በአጠቃላይ እስከ ምናምንቴያችን ድረስ በሙሉ ያለ ውሃ መኖር አይቻልም። እግዚአብሔር ውሃን ከሀገራችን ላይ ይልቁንም የምንጠብቀውን ሰማይ በውሃ እንዲያረሰርስልን እግዚአብሔር ይፍቀድልን። እና ይህ ስደተኞቹ ምን አጡ? ውሃ ያጡበት ምክንያት አልነግራችሁም። በእግዚአብሔር ላይ አምፀው ነው። አዎ፣ እግዚአብሔርን እምቢ አሉት። ትእዛዙን አንቀበልም አሉት። እኛ ረሃበን ጠማን አሉት። አይቻልም አሉት። አንመራም አሉት። በዚህ ዓለም ላይ አንመራም፣ አንፈልግም፣ ሙሴንም አንተባበርም የሚል አመፅ፣ ትዕቢት አስነሱ በመካከላቸው። በዚህ ምክንያት ጠማቸው ይላል። ኢትዮጵያውያን አሁን ተጠምተናል አልተጠማንም? እንዲያው ምን ብለን ተጠማን ይመስላችኋል? እምቢ ብለን ነው ወይስ እሺ ብለን? እምቢ ብለን፣ ፈቃድ አልፈጽም ብለን፣ ፈቃዱን አልታዘዝ ብለን የነበረንን አጥተን ነው። እግዚአብሔር አሁንም በነበረን እንድንኖር እሱ ይፍቀድልን። ወዲያው ውሃ ሲጠማቸው በሙሴ ላይ ወአንጎርጎሩ እስራኤል፣ ሕዝበ እስራኤል ላዕለ ሙሴ ወላዕለ እግዚአብሔር፣ በእግዚአብሔርና በሙሴ ላይ አንጎራጎሩ፣ ወቀሱት፣ አሙት። ወደ ግብፅ መልሰን፣ የማትችለውን እዚህ ይዘህ መጣህ አንተ ነህ የምታደርግን ብለው በሙሴ ላይ አመፁ። ድንጋይም አነሱ ይላል። አይጣ ላይ አድርስ፣ በመሪው ላይ ድንጋይ ማንሳት። ከእንዲህ ያለ ሕይወት እኛን እግዚአብሔር ይሰውረን። መጨረሻ ላይ ምን ሆነ? ሙሴ ሕዝቡ ሲያጉረመርምበት ወደ እግዚአብሔር ጮኸ። እግዚአብሔር ሆይ፣ ምን አልሁ እኔ? ይህን ሕዝብ ወድጄዋለሁ፣ ይህን ሁሉ እኔ እንዴት እኔ ላይ እንዲህ ይጮህብኛል? አንተ ነህ ምራ ያልኸኝ። ስለዚህ አሁንም ይህን ሕዝብ የምታደርገውን አድርግ፣ አልፈልግም ሲል ሙሴ እግዚአብሔር አንድ ነገር ተናገረው። ሙሴ አለው፣ አቤት። እንደ ጓደኛ አብሮት እንደሚኖር ሰው፣ እንደሚያየው፣ እንደሚዳስሰው ሰው ነው የሚያናግረው እግዚአብሔር ሙሴ። ሙሴ የእግዚአብሔር ተጠሪ ነው። ሙሴ በሕዝቡ ዘንድ ለእግዚአብሔር ወኪል ነው። እና አንድ ነገር ተናገረው። ሙሴ አለው፣ አቤት። ለምን ትቆጣለህ? ለምን ትቆጣለህ? ተረጋጋ። በአንተ እጅ የሰጠሁህ ምልክት ያደረጉልህ አልነበረምን? ለምን እሱን አልተጠቀምህም? አለው። በእሱ እጅ ላይ ምን ነበረ ምዕመናን ሲንገሩኝ? አይሰማም። በሙሴ እጅ ላይ ታምር የምታደርግ በትር ነበረች። ታምር የምታደርግ በትር ነበረች። ስልጣን ነበረችው። አልነበረም? ለምን እንደሆነ የጮኸው? አሁን በሕዝቡ መካከል ያንን ታምረኛውን በትር ያዝና ግባ፣ ያገኘኸውን ድንጋይ በዚያ በትር ምታ፣ ያጣኸውን በሙሉ ታገኛለህ አለው ሙሴ። ሙሴም ኢያሱን ነገረና በትሩን ተሸክሞ በሕዝቡ መካከል በድንኳናቸው መካከል እየገባ ድንጋዩን በበትር መታው ይላል። ወዲያው የተመታው ድንጋይ ሁሉ ወደ 12 ጡት ይሆናል፣ ወደ 12 ድንጋይ ይሆናል ብዛቱ። በ12ቱ ነገደ እስራኤል ልክ ነው። በየሰፈራቸው በየድንኳናቸው ፊት ለፊት እንደ ቦኖ ውሃ ማለት ነው። ሲመታው ኮለል ኮለል የሚል ኬሚካል የሌለው ውሃ ወጣ ይላል። እንኳን ደስ ያላችሁ ምእመናን። ድንጋይ ተመቶ ድንጋዩ አለቱ ተመቶ ውሃ ፈለቀ። ተደብድቦ ተመቶ የሚያወጣ ውሃ ወይም የተመታ ሕይወት የሚሆን ትዝ አላችሁ። አሁን እሱ ማን ነው ምእመናን? ተመቶ ሕይወት የሆነን ማን ነው እሱ? እሱ ተመቶ፣ እሱ ተደብድቦ፣ እሱ ቆስሎ፣ እሱ ታሞ፣ እሱ ተሰቅሎ ለእኛ ሕይወትን የሕይወት ውሃን የሰጠን ማን ነው? ንገሩኝ። በማቴ ማን ነው? በጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ እንዲህ ይላል። እስራኤላውያን ይላል ሁሉም ሙሴን ይተባበሩ ዘንድ በደመናና በባሕር ተጠመቁ። ሁሉም ሙሴን ይተባበሩ ዘንድ ያን መንፈሳዊ መብል ያን መንፈሳዊ መጠጥ ጠጡ። ሁሉም ከአንድ ድንጋይ የወጣውን ውሃ፣ አለት ላይ የወጣውን ውሃ ጠጡ። ያ ድንጋይም ማን ነው አለ? ኢየሱስ ክርስቶስ ነው ይላል። እንኳን ደስ ያለን። ያ የተመታው ድንጋይ ማን ነው አሁን?
ሁሉም ሙሴ የተባበሩ ዘንድ ተመቶ ከፈለቀው ድንጋይ ላይ ውሃ የወጣውን ውሃ ሁሉም ጠጡ ይለናል። እኔና እናንተ አሁን ጠጥተናል? የዚያ ድንጋይ ላይ የወጣውን ውሃ ጠጥተናል ወይ? ይህን ኃይለ ቃል በዮሐንስ ወንጌል ምዕራፍ 19 ቁጥር 29 ላይ ያነቡት ምን ይላል? ክርስቶስ በተሰቀለ ጊዜ፣ በስቅለቱ ጊዜ አንድ ሽፍታ መጣና ጎኑን በጦር ወጋው። እንደ ለፊደል ሆነው ከጎኑ ደምና ውሃ ወረደ ይላል። ደሙ እንደምታውቁት ቅዱስ ሥጋው ክቡር ደሙ ሲሆን፣ ውሃው ደግሞ ማየገባው ደግሞ ለጥምቀታችን ከተመታው ድንጋይ ከዚያ ከተወጋው ከኢየሱስ ክርስቶስ ወደ የፈለቀው የእኛ የሕይወት ምልክት የሆነውን የልጅነት ማስገኛችንን ልጅነት ያገኘንበትን ጥምቀትን ያገኘንበት ነው ማለት ነው። እንዲያውም አጋጣሚ ሆኖ ዛሬ ማን ነው ቀኑ? ኒቆዲሞስ አይደለም? ኒቆዲሞስ እኮ ምስጢረ ጥምቀት የተነገረው በሱ የተማርንበት ቀን ነው። ምስጢረ ጥምቀትን ያገኘንበት ቀን እኮ ዛሬ ነው። በምስጢረ ጥምቀት ወይም በጥምቀት ሶስት ታላላቅ ነገሮችን አግኝተናል። አንደኛ የክርስቶስ ልጆች ሆነናል። አንድ በሉ። የማን ልጆች ሆነናል? አይሰማኝም። የክርስቶስ ልጆች የሆንነው በጥምቀት ነው። በ40ና በ80 የክርስቶስ ልጅነት ያገኘንበት ነው ማለት ነው። ሁለተኛው የቤተ ክርስቲያን አባል ነን። መቼ ነው የሆነው? ያን ጊዜ መቼ ነው የሆነው? ስንጠመቅ በ80ና በ40 የማን አባል ሆን? የቤተ ክርስቲያን የአንድነት ማህበር አባል ሆነናል። ሶስተኛና የመጨረሻው ደግሞ ጥቅሙ ሱታፌ መንፈስ ቅዱስ፣ መንፈስ ቅዱስ ከእኛ እንደማይለይ የተረጋገጠበት ቀን ነው ማለት ነው። ከመንፈስ ቅዱስ ጋር ህብረት አድርገናል፣ ህብረት አግኝተናል። ስለዚህ ያ የጥምቀት ምሳሌ የሆነው ድንጋይ የተገኘበት ቅድም ዘጸአት ምዕራፍ 17 ቁጥር 8 ላይ ያልኋችሁ ግባና በሕዝቡ መካከል ድንጋዩን ምታ ውሃ ታገኛለህ፣ ከዚያም ሁሉም ይጠጡ ተባለ። ሁሉም እስራኤላውያን ጠጡ፣ ከጽም ከችግር ከፈተና ዳኑ። ለዚህ ለአሁኑ ለአማናዊ ጥምቀት ምሳሌ ተሰጠ ማለት ነው። እነሱ ከፈተና ከችግር የዳኑበት ድንጋዩ ተመቶ ከወጣው ውሃ ነው። አሁን ደግሞ ያ ድንጋይ ማን ነው አለው? ኢየሱስ ክርስቶስ ነው አለ። ምሳሌ ነው። እሱ ደግሞ ተመቶ ተደብድቦ ቆስሎ ለእኛ የሕይወት ምንጭ የሆነውን ከጎኑ ማያገውን ሰጠን ነው። በዚህ አጋጣሚ የጥምቀትን ጉዳይ ላንሳ ብዬ ነው። ከዚህ በኋላ ሙሴ ምን ሆነ? ይህ ሕዝብ ጠጥቶ ከረካ በኋላ ብዙ ነገር ከሰራ በኋላ ወደ ተራራው ውጣ፣ እጅህንም ዘርግተህ በፊቴ ቁም፣ አንተ ተዘጋጅ፣ ኢያሱም ይዘጋጅ፣ ሕዝቡም ይዘጋጅ፣ ንገረው አለ። ሕዝቡ ምን ይሆን ተባለ? አይሰማኝም። ዝግጅት ከማን? ከሕዝቡ። ድልስ ማን ነው የሚሰጠው? ስለዚህ ለምን እንዲህ ትላለህ? ተዘጋጅ አለ። ኢያሱም ይዘጋጅ፣ ሕዝቡም ይዘጋጅ በቻለው፣ አንተና ሽማግሌዎች ደግሞ ወደ እኔ ኑ። አያችሁ፣ ዝግጅት ያስፈልጋል። ዝም ብለህ ስጠኝ አይባልም። ዝም ብለህ እርዳኝ አይባልም። ዝም ብለህ አብላኝ አይባልም። ይባላል ወይ? እየሰሩ እየወጡ እየወረዱ እየተዘጋጁ እየደከሙ ነው እግዚአብሔርን መጠየቅ እርዳታ። ወንድሜ አሁን ይሄ ልጅ የራሴ ልጅ ነው፣ ቃለ ጽድቅ እየወጣ እየወረደ ነው። ማን ነው እንግዲህ ድል የሚያደርግለት ማለት ነው? እሱ ምን እያደረገ ነው? እናንተን እያዘጋጀ ነው። አሁን እያለሰለሰ እያረሰ እየደከመ ነው፣ እየዘራ ነው ዘሩ። ስለዚህ ትልቅ ክብር ይሰማኛል። እንኳን ደስ ያላችሁ። ዝግጅት ላይ ስለሆናችሁ ጠላት ቢመጣ፣ ጠላት መንገድ ቢዘጋ፣ ጠላት ሌላ ነገር ቢፈጥር እናንተ ዝግጅት ስላደረጋችሁ ድል ከእግዚአብሔር ይገኛል ማለት ነው። እስኪ እናየው ታሪኩን። ወዲያው ኢያሱና ወጣቱ ፊት ለፊት ጦርነት ተሰለፉ፣ ተዘጋጅተው ከጠላት ፊት ለፊት ሆኑ። ሙሴና ሽማግሌዎች ደግሞ በእግዚአብሔር ፊት ቆሙ ይላል። ሰማችኋል? በእግዚአብሔር ፊት መቆም ምን ማድረግ ነው? መዘጋጀት እኮ ነው። ለጸሎት እጃቸውን ዘረጉና ሙሴ በተለይ ቀኑን ሙሉ እጁን ዘርግቶ ዋለ። አይገርማችሁ? ቀኑን ሙሉ በእግዚአብሔር ፊት እጁ ዘርግቶ ዋለ። ጦርነት እዚያ ማዶ ይካሄዳል። አሁን የሙሴ እጅ ሲዝል ጦርነቱ እስራኤላውያን ይሸነፉ ነበር። የሙሴ እጅ ሲበረታ እስራኤላውያን ያሸንፉ ነበር። ማን ነው የሚዋጋው? ንገሩኝ እስኪ። ወዲያው ይህን ያዩ ሽማግሌዎች የሙሴን እጅ ግራና ቀኝ ደግፈው ዋሉ። እዚያ በኋላ እስራኤላውያን ድል አደረጉ ይላል። እንኳን ደስ ያላችሁ ምዕመናን፣ እናንተ ተዘጋጅታችኋል። አሁን ድል አድራጊው እግዚአብሔር ደግሞ ከፊታችን አለ። ሽማግሌዎች ካህናት ናቸው። የሽማግሌዎች መሪ ቃለ ጽድቅ ናቸው። ሁላችን ሽማግሌዎች ከመካከላችሁ አሉ። የሙሴን እጅ ደግፈው እንደዋሉ፣ በእግዚአብሔር ፊት ተዘጋጅተው እንደዋሉ፣ ቁመው እንደዋሉ እናንተም ዛሬ በፊቱ በእግዚአብሔር በመድኃኔዓለም ፊት ቁማችኋል። እንኳን ደስ ያላችሁ፣ ተዘጋጅታችኋል። ስለዚህ መንገደኞች ነን ብያችኋለሁ አይደለ? እንዴ ነን አይደለንም? ወደ ማን ሀገር ነው የምትሄዱት? ወደ ሀገራችን ወደ መንግስተ ሰማያት፣ ወደ ሀገራችን ወደ ገነት፣ ወደ ሀገራችን ወደ ብሔረ ሕያዋን፣ ወደ ሀገራችን ወደ አባቶቻችን ወደ እነ አብርሃም ሀገር፣ ወደ እነ ጻድቃን ከተማ፣ ወደ መላእክት ከተማ ለመሄድ ነው ጉዞ ላይ የተነሳ ነው። እኛ ማቄን ጨርቄን ሳንል ልክ እንደ ሙሴ ማለት ነው እስራኤላውያን እንደሚመራ። ስለዚህ ተዘጋጁ፣ ድል አደረጉና አሸንፈው በአሸናፊነት መንገዳቸውን ቀጠሉ ይለናል። ዝግጅት ያስፈልጋል አያስፈልግም? ዝግጅት ከማን? ዝግጅት ከማን? ከሰው በሉ። ዝግጅት ከሰው፣ ድል ከማን? እናንተ ዝግጅት አላችሁ፣ መንገድ ላይ ያላችሁት ድል እናደርጋለን። አንዱ ይሄ ነው። ሁለተኛው ዝግጅት የተዘጋጀው ሰው ዳዊት ነው። ዳዊት በአንደኛ ነገሥት ምዕራፍ 17 የምታውቁት ነው። ከጎልያድ ጋር ያደረገውን ሰልፍ ታውቃላችሁ። ይህን ታሪክ አይደለም እንዴ? ዳዊትና ጎልያድ ይታወቃል። ዳዊት በወጣትነት እድሜው በለጋ እድሜው በጎች የሚጠብቅበት ጊዜ ወንድሞቹ ጦር ሜዳ ሄደው በነበረበት ወቅት አባቱ ስንቅ አቀብል ብሎ በሚልክበት ጊዜ ወደ ጦር ግንባር ስንቅ ይዞ በሄደበት ቦታ ጎልያድ ማዶ ሆኖ እየፎከረ እስራኤላውያንን እየናቀ እያቃለለ ማን ነው ከኔ ጋር የሚመጣ የሚሰለፍ እያለ የእግዚአብሔርን ስም እያንቋሸሸ እስራኤልን እየተገዳደረ የዳዊት ጆሮ ሰማ ይላል። ይሰማችኋል? ይምናል። ኢትዮጵያን አሁን የሚገዳደር ማን ነው? ኢትዮጵያን ሊያጠፋ የሚገዳደር አሁን አለ የለም? የኢትዮጵያ አምላክ አያድንሽ የሚላት እኮ አሁን አለ። መጣሁልሽ፣ ልውጥሽ ነው፣ ላፈርስሽ ነው፣ ከፋፍዬ ላጠፋሽ ነው የሚል አለ የለም? አሁን ያን ይመስላል በእውነት ዳዊት በዚያን ወቅት ጆሮ ሰማና ውስጡ ወደ ውስጡ ገባና እጅግ ተናደደ። የእግዚአብሔርን ሀገር፣ የእግዚአብሔርን ቦታ፣ የእግዚአብሔር ስም የሚጠራበትን ከተማ ይህ ሰው እንዴት እንደዚህ ይንቃል አለና በወንድሙ በኤልያብ ፊት እኔ እንዲያ ይህንን ባለጌ ውሻ ሄጄ ብገጥመው አጠፋው ነበር። ይህንን ሲናገር ወንድሙ ኤልያብ ሰማና ተቆጣው። አንተ ጉረኛ፣ አንተ በጎች ጠብቅ ተመለስ ብሎ ሲያባረው ወደ ንጉሥ ወዳለበት አሁን ማወራ። ይህን ለንጉሥ ደረሰ። ንጉሡ አስጠራው። ይህንን ጎልያድን እኔ ሄጄ ውሻ ነው አጠፋዋለሁ ይፈቀድልኝ ይላል ዳዊት። እዚህ በዳዊት ላይ ማን አለ ንገሩኝ። ዳዊት ማንን ይዟል? ጎልያድስ ጉልበቱን ነው የተማመነው፣ ራሱን ነው የተማመነው፣ በራሱ ነው የተመካው። እየተመካ ኃያል በኃይሉ ኃይለኛ በኃይሉ አይመካ ይላል አይልም? እንደዚህ እናንተም እንዳትመኩ። በማን እንመካ? መመካት ካስፈለገ በእግዚአብሔር ነው። ውበትም ይሁን ጉብዝናም ይሁን ሁሉም ይሁን እንዲህ ይላል ጥበቡ ሰሎሞን፣ ከኃይለኛ ሰው በላይ ትዕግስተኛ የሆነ ሰው ኃይለኛ ነው ይላል። ከኃይለኛ ሰው በላይ ትዕግስተኛ ሰው ምንድን ነው? መታገስ ኃይል ይሰጣል ማለት ነው። ታግሰን እግዚአብሔርን ጠብቀን እኛም ኃይለኞች እንድንሆን እሱ ይርዳል። ዳዊት ወደ ንጉሱ ወደ ሳኦል ቀረበና እኔን ፍቀድልኝ አለ። ሳኦልም ልብስ አለበሰው ይላል፣ የጦር ልብስ። ኢለመድኩ በዝግብር፣ እንዲህ ባለ የጦር ልብስ አልለመድሁም። የእኔ የራሴ በግ ጠበቂያ መጠበቂያ ወንጭፍ አለኝ፣ በጎቼን ማባረርበት፣ ድል ሲመጣ ለበጎቼ የምከላከልበት ወንጭፍ ይበቃኛልና የሳኦልን የሰጠውን የጦር ልብስ አወለቀው ይላል።
እኔና እናንተም የዚህን ዓለም ኃጢአት ልብስ እናውልቀው። እንዴት ነው እንደው የለበስነው የካባ የዓለም ነው ወይስ የእግዚአብሔር ነው? ታዲያ ይውለቅ እንዲሁ ዝም ብሎ ይቀመጥ? ዳዊት እኮ አልተስማማም እኮ። እግዚአብሔርን ለብሻለሁ፣ የኔ የሰጠኝን አምላኬ የሰጠኝን ከእጅ የያዝኋትን ከዚህ በፊት በጎችን ያስጣልሁባትን ኃይል ያላትን ወንጨፌን አለቅ። አንተ የሰጠኝ ግን ይሄ የዓለም ልብስ የዓለም ካባ አይስማማኝም አለ። እናንተስ እናውልቀው ይመናል። የኃጢአት ካባ፣ ፍቅር የማጣት የኃጢአት ካባ፣ የመከፋፈል ካባ፣ ሰላም የማጣት ካባ፣ የመለያየት ካባ ለብሰናል አልለበስንም? አሁን እኛ ኢትዮጵያውያን ይህንን እናውልቅኛ። ይህን ካባ ካላወለቅ ድል ማድረግ አንችልም፣ አንችልም። ዳዊትን እንምሰለው። ዳዊት የያሰጠኝ ይበቃ። ኢትዮጵያውያን ጸጋ አለን የለንም? ንገሩኝ እስኪ የለንም ወይ? እግዚአብሔር የሰጠን በእያንዳንዳችን ላይ የሰጠን በ40 በ80 ያገኘነው ጸጋ አለ የለም? ይበቃናል ጸጋችን። በዚህ በመጽሐፈ መሳፍንት በምዕራፍ 6 በምዕራፍ 11 ይቅርታ፣ አንድ ሰው በምሳሌ የተናገረውን እንደው ለምሳሌ ያክል ወይራን ጠየቀ ይላል። እባክህ ንገስ፣ ዛፎች ናቸው። ይሰማችኋል? ይሆናል። አዎ ያኮርፋችኋል። ይሰማችኋል ወይ? ዛፎቹ ተሰባሰቡና ዛፎቹ በሉ እስኪ ተሰባሰቡና ንጉሥ እናንግስ ብለው መከሩ። አንብቡት፣ መጽሐፍ ቅዱስ ነው። ሲመክሩ ምን ማን ማንን እንጠይቅና የመጀመሪያ እነ ወይራን እነ ዘይትን እነ በለስን ጠይቃቸው፣ ጥሩ ናቸው፣ መዓዛቸው ያምራል፣ ልስላሴያቸው ያምራል። ተሰባስበው ዛፎቹ አንድ ላይ ሆኑና ወይራን ጠየቁ። ወይራ አቤት፣ እባክህ በእኛ ላይ በዛፎች ላይ ንገስብን፣ በአንተ ስር እንጠለል አሉት። ወይራ አሰበና እንዴ እኔ ወይራነቴ ቅባቴ ይበቃኛል፣ አያችሁ፣ ቅባቴ ይበቃኛል፣ በእናንተ ላይ መንገስ አልችልም አለ። ዘይትም እንደዚሁ በለስም እንደዚሁ ልተው ልለፈው ብዬ ነው። መጨረሻ ላይ ሲያጡ ኩርንችት ጋር ሄዱ ዛፎቹ። አሁን ኩርንችት ያስጠላል እንዴ? ንገሩኝ እንጂ። ኩርንችት ሲለው ኩርንችት አቤት፣ እባክህ እንደው እኛ ወይራንም በለስንም ዘይትንም በእኛ ላይ ንገሱብንና አስጠልሉን ስንላቸው እምቢ አሉን። የእኛ ክብራችን ይበቃናል እያሉ ጸጋችን ይበቃናል እያሉ እምቢ አሉ። አንተስ ግን ኧረ እኔ ይቻላል በስሬ ተጠለሉብኝ ዛፎች በሙሉ አለ። ኩርንችት ደግሞ እሾህ ነው እንጂ ያለው ምን አለው ነው የሚያስጠልል? አያችሁ፣ ኩርንችት ላስጠልል ብሎ ራሱን ኮስሶ የዛፎች አለቃ ለመሆን እሺ አለ ይላል። ኢትዮጵያውያን ጸጋ አለን ይላል። ንገሩኝ እስኪ ለምንድን ነው የውጭ ናፋቂ የሆነው? ለምንድን ነው ያልነበረን ሃይማኖት የራሳችን ጥለን የሰው ካባ የለበስነው? እውነት ሐሰት? ይሄ ጸጋችን ይበቃናል በሉ ምእመናን። ሃይማኖታችን ይበቃናል፣ የያዝነው ይበቃናል፣ ኢትዮጵያዊነታችን ይበቃናል፣ የአባቶቻችን ክብር ይበቃናል። ለብሰነው የመጣን ይዘነው የመጣን የተወለድንበት የራሳችን ጸጋ ይበቃናል አንልም? ይበቃናል አይበቃም? ሌላውን ስናስብ የእኛውን እንዳንጥል እባካችሁ። አሁን ችግር የሆነው ኩርንችቶች መጥተው እንጠልልባቸው በእኛ ስር ተጠልለው ይሉ ሊወጉን እኮ ነው፣ ሊወጉን እኮ ነው። ጸጋ ይበቃኛል በሉ። ልክ ዳዊት ኢለመድኩ በዝ ግብር ያንተን ካባ ለብሼ ድል ማድረግ አልችልም። ይቻላል ወይ? አሁን የውጩን ካባ ለብሰን የመናፍቁን ካባ ለብሰን ያልሰጠን ኢትዮጵያውያን የሌለን ልምድ ይዘን ድል ማድረግ እንችላለን? አሁን ንገሩኝ እስኪ ይቻላል ወይ? የመጣውን ፈተና መቋቋም እንችላለን? እንደ ዳዊት በዚህ ጉዳይ አልለመድንም እንበለው። የራሳችን ካባ ይዘን እንንቀሳቀስ። ልብሳችን ይበቃናል፣ ክብራችን ይበቃናል። ዳዊት የራሴ የለመዱት አለኝ ክብሬን ይዤ ነው ማሸነፍ አለና ወንጨፉን ይዞ ወደ ጎልያድ ሄደ ይላል። ጎልያድ ሲያይ ዳዊትን ስጋሽን ሴት አድርጎ ጠራው። ስጋሽን ለውሻ አጥንቱን ለውሻ ስጋህን ለአሞራ እሰጥሻለሁ አንቺን። እኔ ውሻ ነኝ? ዱላና ወንጭፍ ወደ እኔ ይዘህ የመጣኸው አለው ዳዊትን። እኔ ምን ነኝ አለ? አይሰማም።
እኔ ውሻ ነኝ ያለ ጎልያድ እውነት ተናገረ አልተናገረም? ፈጣሪውን የማያውቅ ውሻ ነው። ልክ ነው። ፈጣሪውን የማያውቅ ከሆነ ውሻ ነው። እኔ ውሻ ነኝ አለ። ከዚያ በኋላ ዳዊት ጠጋ አለ፣ ተዘጋጀ ይላል። ወንዝ ወረደ፣ አምስት ድንጋዮችን አነሳ። እንዲያውም አንዳንዱ መጽሐፍ ቅዱስ ሶስት ይላል፣ ሌላው አምስት ይላል። ሶስት እንበለው፣ ሶስት ድንጋዮችን አነሳ። ሁለቱን በኪሱ ከተተ፣ አንዱን በወንጭፉ ላይ አስቀመጠ። የሰማችሁ ነው። ዳዊት ተዘጋጀ አልተዘጋጀም? አሁን ኧረ አይሰማም። ወንጭፍ መያዝ፣ ድንጋይ ማንሳት፣ መወርወር ዝግጅት ነው አይደለም? የፈለገ ይሁን ዝግጅት ያስፈልጋል። ለማንኛውም ጉዳይ ያለ ዝግጅት ድል የለም። ወዲያውኑ እሱ ሲጠባበቅ ባነሳው ድንጋይ አንድ ጊዜ ሲወረውር የእግዚአብሔር እጅ ነበረበት። የዳዊትን ንግግር እንስማ። እንዲህ አለ ዳዊት፣ አንተ አለው ጎልያድን፣ እግዚአብሔርን ትሰድባለህ፣ የእግዚአብሔርን ሕዝብ ታንቋሻለህ፣ በእግዚአብሔር ላይ ትገዳደራለህ። እኔ ደግሞ አንተ የናቅኸውን እግዚአብሔርን ይዤ እመጣብሃለሁ አለው። ማንን ይዤ እመጣለሁ? አንተ የተገዳደርኸውን፣ አንተ የናቅኸውን፣ አንተ የሰደብኸውን፣ አንተ ያዋረድኸውን የእግዚአብሔርን ስም ይዤ እመጣብሃለሁ አለው ዳዊት ነው። ያችን ወንጭፍ ሲወረውራት ግንባሩ ላይ ተተከለች ይላል። ያ ድንጋይ ለካ እሱ ማን ነበረ? ንገሩኝ እስኪ። ድንጋዩ ማን ነው? እግዚአብሔር ወልድ ነው። ከሶስቱ ድንጋይ አንዱ ድንጋይ ወይም ዳንኤል እንደተናገረው ዘውእቱ ዘርእየ ዳንኤል ነቢይ ዘተበትከ እምደብረ ነዋኅ ዘእንበለ እድ፣ ያለ እጅ ትልቅ ተራራ የተፈነቀለው ድንጋይ ተንከባሎ ሸክላውን ፈጨው ይላል ዳንኤል። ያንን ጎልያድን ፈጨው። ጎልያድ ላይ ተተከለ። ዳዊት ሮጠችና ሄደችና የጎልያድን ሰይፍ የራሱን ሰይፍ አንስታ አንገቱን ቀላችው ይላል። ደስ ይላል በእውነት። ዝግጅት ከማን? ኧረ ተው አታኩርፉ። ድል ከማን ነው? እንደዚህ ነው ዝግጅት፣ እንደዚህ ነው። እናንተ አሁን ይህን ያነሳሁበት ዋናው ነገር እናንተ አሁን ምን እያደረጋችሁ ነው? አይሰማኝም። ዝግጅት ነው፣ ዝግጅት ነው። መቼ ነው ድል የምናደርገው? ገና ነው፣ አይታወቅም። ገና ኮረጆ እያነሳችሁ ነው። ገና ወንጭፍ እያነሳችሁ ነው። ገና ወንዝ እየወረዳችሁ ነው። ገና የእግዚአብሔር ስም እያነሳችሁ ነው። ገና እየዘጋጃችሁ ነው። ጎልያድ ከፊት አለ፣ ጎልያድ ከኋላ አለ፣ ጎልያድ ከዓለም አለ። በእያንዳንዳችን ላይ ጎልያድ አለ አሁን። ስለዚህ ዝግጅት ያስፈልጋል አያስፈልግም? ይመናል። ጎልያድን ማጥፊያ ዝግጅት ያስፈልጋል አያስፈልግም? አለ። ጎልያድ አለ። አሁን በበር ላይ አለ፣ በመንገድ ላይ አለ። ችግሩ ጎልያድ ነው። ፈተናው ጎልያድ ነው። መለያየቱ ጎልያድ ነው። ፍቅር ማጣቱ ጎልያድ ነው። በእያንዳንዳችን ያለው ፈተና በሙሉ እሱ ማን ነው? ስለዚህ እኛ ምን እናድርግ? እንዘጋጅ። ዝግጅት ነው። ይህንን ነው በማቴዎስ ወንጌል ምዕራፍ 24 ላይ በምጽአቱ እንዲህ አለ ክርስቶስ። አዘነና ከተማዋን አይቶ ደብረ ዘይት ላይ ወጥቶ ሲያይ ከተማው በጣም ያምራል፣ ፎቁ ያምራል። እንዳሁኑ ዘመን ሰውም ዛሬ ያምራል እኮ አይደል እንዴ? ሲያዩት ያምራል፣ ሲለብስ ያምርበታል፣ ሲናገርም ጥሩ ይናገራል። ሰው ዛሬ ያምራል። አየና አዘነ ለከተማውም ለሰውም ክርስቶስ። ዛሬም ይዘንልን በእውነት። እና ይህ ከተማ እኮ ይፈርሳል አላቸው ተማሪዎች። ማእዜ ይከውን ምጽአትከ፣ አቤቱ መቼ ነው ይህ ነገር የሚሆነው አሉ፣ ጠየቁ። ምልክቱን ነገራቸው። ሰው በሰው ላይ ይነሳል፣ መንግስት በመንግስት ላይ ይነሳል፣ ህዝብ በህዝብ ላይ ይነሳል። ፍቅር ትጠፋለች። በፍቅር በተቀደሰው ቤተ መቅደስ ላይ ጭምር አልባሌ ነገር ይነገራል። እናንተ ግን አለ ድልዋኒክሙ ንበሩ፣ ዑቁኬ ኢያስቱክሙ ድልዋኒክሙ ንበሩ። እንዳያስታችሁ ተዘጋጅታችሁ ምን አድርጉ አለ፣ ተቀመጡ፣ ተዘጋጁ ነው የተባለው። ሁልጊዜ ዝግጅት፣ ሁልጊዜ ዝግጅት ነው ከኛ የሚያስፈልግ። ስለዚህ ተዘጋጁ ምዕመናን እና መምህር ቃለ ጽድቅ እያዘጋጁ ነው። በእውነት ትልቅ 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 ስራ እየሰሩ ነው። እንኳን ደስ ያለው፣ እንኳን ደስ ያለው። ሙሴን መስለዋል ነው፣ እያዘጋጁ እየመሩ ነው። እናንተን እያዘጋጁ ነው። 40 ቀን ሙሉ ነው ያሉ አይደለም ቅድም? እስራኤላውያን ስንት ቀን ተጓዙ? ንገሩኝ እንጂ። 40 ፈራችኋት እንዴ? 40 ዓመት፣ 40 ዓመት። እሳቸውም ስንት ቀን ያሏችሁ?
እነሱ እኮ የተሰጣቸው ቀን 40 ቀን ነበር። የእነሱ 40 ቀን በጉዞ ከነዓን መድረስ ይቻል ነበረ። በምን ምክንያት 40 ቀን የሆነው? ተመልሷል። እምቢ ያሉና ሰባት ታላላቅ ኃጢአት ስለሰሩ እግዚአብሔር 40 ቀን የነበረውን በአንዱ ቀን ላይ አንድ ዓመት ጨመረበት። ስንት ቀን ሆነ? ያን ጊዜ ስንት ዓመት ሆነ? ያ ሁሉ ሕዝብ 40 ዓመት ሙሉ ሲንከራተት ሲንከራተት።